ሰላም ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ ቸልሲን በሚመለከት በሌላ ጉዳይ ተመልሼ መጥቻለሁ። በዛሬው ፕሮግራማችን የምናየው የቸልሲ ታዳጊ አምስት ተጫዋቾችን የምንጠቅስ ይሆናል። እነዚህ አምስት ተጫዋቾች እንግዲህ ቸልሲ ባለፈው ዓመት ጥሩ እድልን የሰጣቸው ተጫዋቾች እንዳሉ እናውቃለን። ወደ ዋናው ቡድን ያሳደጋቸው በተለይ ታሪክ ጆርጅ እና እንዲሁም ደግሞ ጆሹዋ አችፖንግ በዚህ የሚጠቀሱ ናቸው። ኮብሃም እንግዲህ ታዳጊ ተጫዋቾችን በማፍራት የማይሰለቸው አካዳሚ ነው ማለት ይቻላል። ቅርብ ጊዜ እንግዲህ ማንቸስተር ሲቲ የበላይነቱን ወስዶ የቸልሲ አካዳሚ የሌለ እስከሚመስል ድረስ ብዙ ነገሮችን ከማንቸስተር ሲቲ አካዳሚ አይተናል። ያው አንዱ ኮል ፓልመር ነው ለዛ ምሳሌ የሚሆነው። ነገር ግን አስገራሚ የሆነው የቸልሲ አካዳሚ ዘንድሮም እንግዲህ እነዚህን አምስት ተጫዋቾች አወጥቷል። እነዚህን አምስቱ ተጫዋቾች በተለይ በምን መረጥካቸው ካላችሁኝ በኤንዞ ማሬስካው ቸልሲ ውስጥ የመሰለፍ እድልን ያገኛሉ ብዬ ያሰብኳቸው ናቸው። ከዛ ውጭ ደግሞ የእንግሊዝ ፕሪሚየር ሊግ ዘንድሮ ለውጦች እንዳሉ የሚታይ ነው። በተለይ ለታዳጊ ተጫዋቾች እድል እየተሰጠ ይገኛል። ቸልሲ ባለፉት ዓመታቶች እንደዛ ደካማ የአካዳሚ፣ በተለይ ይሄ የቸልሲ ደካማ performance ኦች፣ ቡድን ደካማ ሲሆን ብዙ ጊዜ አካዳሚ ተጫዋቾች የመሰለፍ እድልን አያገኙም እና ታዳጊ ተጫዋቾችንም ቸልሲ እየመለመለ ስላለ አካዳሚ ላይ ያሉ ተጫዋቾች እያለፉት እንደሆኑ ባለፉት ጊዜያቶች ስናነሳ ነበር። ለምሳሌ ቲሞ ሊቭሬሜንቶ፣ የእንግሊዝ ፕሪሚየር ሊግ አሁን ባለው ስታንዳርድ ስታዩት የእንግሊዝ ብሔራዊ ቡድን ሁሉ የቀኝ መስመር ላይ ምርጡ ተከላካይ የሆነ ነው። የግራ መስመሮቹን ማንሳት እንችላለን። ሁለቱን ተጫዋቾች ቸልሲ አጥቷል። አንደኛው እንግዲህ ኢያን ማትሰን ነው በአስቶን ቪላ ያለው። ከዛ ውጭ ደግሞ በጣም ጥሩ performance ላይ የሚገኘው የኒውካስትሉ ሊዊስ ሃል አለ። በመሀል ተከላካዮቹን ብጠቅሱ ቸልሲ ቤት ውስጥ ያሉት ኮልዊል የቸልሲ አካዳሚ ውጤት ነው አይደለ? ጄምስ በጣም የቸልሲ አካዳሚ ውጤት ያላፈራቸው ተጫዋቾች የለም። ኮነር ጋላገር እያላቸው የአማካይ መስመሩን፣ የአጥቂ መስመሩን፣ ይህ ጥንካሬያቸው እንደሆነ ነው። ሌላው ቢቀር እንኳን አሁን በሊቨርፑል ቤት ምርጥ ብቃቱ እያሳየ የሚገኘው ሪዮ ንጉሞሃ የቸልሲ አካዳሚ ውጤት ነው። ቸልሲዎችን በጣም ያናደደ፣ በጣም ማለት ይሄ አንጀትን የሚቆርጥ አይነት ተጫዋች ነው። በጣም ቸልሲ ባለፈው ውድድር ዓመት የሄደበት የለቀቀበት መንገድ አሁን ምን አይነት ተጫዋች እንደሆነ እያየን ነው የምንገኘው። በአርሰናል ቤት ያለው ማክስ ዳውንማን እድል እየተሰጣቸው ነው። ቸልሲ ቤትም እንደዚህ አይነት እድል ሊሰጣቸው የሚገቡ አምስት ተጫዋቾችን አምጥቻለሁ። እነዚህ አምስት ተጫዋቾች በጣም የሚገርሙ ናቸው። አንድ ሁለት ሶስቱን ታውቋቸዋላችሁ። አምና በኮንፈረንስ ሊጉ የመሰለፍ እድል ተሰጧቸው ነበር። እነዚህን ተጫዋቾች ታዲያ እናንተም እዩና በእናንተ ማን የተሻለ እድልን ያገኛል ብላችሁ ታስባላችሁ? ከአምስቶቹ አንድ ሁለትና ሶስቱን ቪዲዮ ላይ ለመጨመር ሞክራለሁ። የቀሩትን ግን search እያደረጋችሁ እናንተ ደግሞ እዩዋቸውና የትኛው ተጫዋች የቸልሲን ዋናውን ስብስብ በዚህ ውድድር ዓመት ይቀላቀላል? ለምሳሌ አምና ታይሪክ ጆርጅ ስብስቡን ተቀላቅሏል። ጆሹዋ አችፖንግም ተቀላቅሏል። ነገር ግን ቋሚው ላይ አችፖንግ በጣም የተሻለ እድል እንዳለው እያየን ነው የምንገኘው። ታይሪክ ጆርጅ ስብስቡን ሊለቅበት የሚችልበት እድል ነበር ያለው performance እና ከተጫዋቾቹ ጋር ቸልሲ ከእነዚህ ተጫዋቾችም ደህና ገንዘብን ካገኘ ባለፉት ጊዜያቶችም ያንን ሲያደርግ ይታያል። እንግዲህ ምንም ማድረግ አይቻልም። እግር ኳስ by the way ሁሉም የታዳጊ ተጫዋቾች አንተ ስብስብ ላይ ተሰልፈው አንተ ስብስብ ውስጥ እየተጫወቱ ይቀጥላሉ ማለት አይደለም። ተጫዋቾቹም የሚገባውን ገንዘብ ያክል ማግኘት የሚጠበቅ ነው የሚሆነው። የመጀመሪያው ተጫዋች እንግዲህ ሁላችሁም የምትገምቱት ይመስለኛል ሪጂ ዌልሽ ነው። እንግዲህ ሪጂ ዌልሽ በጣም አስገራሚ ተጫዋች ነው። አድማጮቻችን፣ ኤንዞ ማሬስካ እንደገለጹት ነው በቀላሉ ለመግለጽ የሚቻለው። ለእኔ አጨዋወት አሉ፣ ለእኔ አጨዋወት በ10 ቁጥር ሚናነት ላይ እኛ ለምንጫወተው አጨዋወት በጣም ተመራጩ ተጫዋች ነው። ሬጂ ዌልሽ በጣም አስገራሚ አስደማሚ ከሚባሉ ታዳጊዎች ውስጥ አንዱ መሆኑን እንግዲህ በኤንዞ ማሬስካው ቸልሲ ውስጥ አሳይቶናል። አስደናቂ ብቃቱን ከማይካዱ performance ኦቹ ጋር ማለት ነው። ምን ምን ጥሩ ክህሎቶች ነበሩት ብላችሁ ካያችሁ ባለፉት ዓመታቶች እንግዲህ ገና ከ21 ዓመት በታች ብሔራዊ ቡድኑ በ16 ዓመቱ መጫወት መቻሉ ለቸልሲ በጣም አስደማሚ ነው። ለቸልሲ በአውሮፓ መድረክ ላይ የተጫወተ ታዳጊ ተጫዋች መሆኑን መርሳት የለባችሁ። ስለዚህ ሬጂ ዌልሽ ኤንዞ ማሬስካ በዚህ ውድድር ዓመት እድል ከሚሰጧቸው ተጫዋቾች ውስጥ አንዱ ይሆናል ብዬ አስባለሁ። የተለየ ክህሎት፣ የተለየ performance አለው። በእኔ እይታ የዋናው ቡድንም አካል ሆኖ ሲጫወት ማየት የሚጠበቅብን ይመስለኛል። በተለይ ቸልሲዎች ምንም እንኳን ቦናናቴን በውሰት ቢያመጡም ከቦናናቴ ጋር እኩል መፎካከር የሚችል ብቃት አለው ብዬ አስባለሁ። በካራባኦ ካፕ ቸልሲ እድል ሊሰጠው የሚጠበቅ ነው የሚሆነው። በቻምፒዮንስ ሊግም በአንዳንድ ጨዋታዎች ላይ በተለይ ቸልሲ ማለፉን ካረጋገጠ በኋላ ያሉትን ሂደቶች እንዲጫወት እድል መሰጠት ያለበት ይመስለኛል። ወደ ሁለተኛው ተጫዋች በቀጥታ እንሂድ። ሁለተኛው ተጫዋች የሚሆነው አድማጮቻችን ብዙዎቻችሁ ይህንን ታውቁታላችሁ። ይህም ሺሚ ማሆካ ነው የሚባለው። ማሆካ በጣም አስገራሚ ነው። ይህ ተጫዋች ውድ አድማጮቻችን ከብራይተን የመጣ ነው። ምንም እንኳ በ14 ዓመቱ ከብራይተን 14 ዓመት በታች ቡድን ውስጥ አጥቂ የነበረ ነው። በጣም የተለየ ክህሎት አለው። እንግዲህ 17 ዓመቱ ላይ ይገኛል። በጣም የተለየ ብቃቱን እያሳየ ነው የሚገኘው። ስድስት ጎሎችን ማስቆጠር ችሏል። ሬጂ ዊልሽ ሪከርዱን ከመስበሩ በፊት የቸልሲ ሁለተኛው ታዳጊ ሆኗል። አሁን በ25 የካቲት ወር በ2025 ላይ ምርጥ ብቃቱን አሳይቷል። ተቀይሮ ገብቶ በጣም የሚገርም ክህሎት ያለው አጥቂ ነው። እንግዲህ በተለይ ደግሞ ቸልሲዎች ቡድናቸውን አጥቂ የሆነውን ማሂልን ወደ ኖቲንግሃም ፎረስት ልኮታል ማክኒልን። ስለዚህ የማክኒል አሁን አጥቂ ሆኖ የሚጫወተው ሺሜ ማሄካ ነው። ማሄካ በጣም አስገራሚ ክህሎት አለው። ጎል አጨራረሱ፣ እግር ኳስ ይሄ የምትፈልገውን የ physical አቋም ያለው አጥቂ ነው ማለት ይቻላል። በአየር ላይ ማስቆጠር ይችላል፣ ማውረድ ይችላል፣ ማጥቃት ይችላል። Dribble ኦቹም ጥሩ የሚባሉ ናቸው። ስለዚህ እነዚህ ሁሉ ክህሎት ያሉት በጣም የተለየ ክህሎት ያለው ተጫዋች ነው። ስለዚህ ውጤታማ ይሆናል ወይ ካላችሁኝ፣ አዎ፣ ለምን የማይሆንበት እድል ይኖራል ብዬ አላስብም። ነገር ግን አንዱ ከሚጠበቁት አንዱ የሚሆነው በተለይ በማጥቃት መስመሩ ላይ ቸልሲ ሁለት ተጫዋቾች አሉት። አሁን ጥሩ performance ላይ ያሉትና መካከለኛ ላይ ያሉት በጣም የተለየ ክህሎት ላይ ምርጥ ብቃት ላይ ያለውን አንዱ ተጫዋች ጥሩ ብትባሉ አንደኛው ጉይና እንዲሁም ደግሞ ጃኦ ፔድሮ ናቸው። ስለዚህ እነዚህን ተጫዋቾች በሚገባ አማራጭ ሆኖ መቅረብ የሚችል ተጫዋች ነው ውድ አድማጮቻችን። ሌላኛው እንግዲህ ሶስተኛው ተጫዋች ሪያን ካሙቫ ማኪን ነው። ማኪን እንግዲህ በጣም የሚደነቅ የ16 ዓመት የግራ መስመር ተጫዋች ነው። በጣም ጥሩ ክህሎቶች አሉት። Dribble ማድረጉ፣ ማለፉ ላይ ጫናዎችን መፍጠሩ ላይ በጣም ጥሩ የሚባል ነው። በተለይ እንግዲህ በቸልሲ አካዳሚ ውስጥ ሪዮ ንጉማ እና እንዲሁም ደግሞ ኪን ሁለቱም መስመሮች ይዞ የሚጫወቱ ተጫዋቾች ነበሩ። በአንድ ጨዋታ እንኳን በዚህ ውድድር ዓመት እንግዲህ ለቸልሲ የ scholarship ኡ ፈርሟል። ያ እንግዲህ ለታዳጊ ተጫዋቾች የሚሰጠው ማለት ነው። ከዛ በኋላ scholarship ኡ ሲጠናቀቅ 18 ዓመት ሲሞላው የዋናው ቡድን ስብስብ አካል የሚሆን ነው። በአንድ ጨዋታ እንኳን ሁለት ጎሎችና ሁለት assist ኦችን አድርጓል። በዚህ ውድድር ዓመት በጣም ቀጥተኛ ጨዋታን የሚጠቀም ነው። ለቸልሲ ቀኙንም ግራውን መስመር ማገዝ የሚችል ነው የሚሆነው። እንግዲህ ታይሪክ ጆርጅ ስብስቡን የሚለቀው ከሆነ የታይሪክ ጆርጅን ቦታ ይተካል የሚባለው ይህ ነው። ይህ ታዳጊ ጥሩ performance ኦች አሉት፣ ጥሩ ጥሩ ክህሎቶች አሉ። ያንን ማሳደግ የሚያስፈልግ ነው የሚሆን ብዬ አስባለሁ። በአጠቃላይ በዚህ የውድድር ዓመት በቸልሲ ቤት ምርጥ performer ኦች፣ ምርጥ performance ካላቸው ተጫዋቾች ውስጥ በታዳጊ ቡድን ጥሩ ብትባሉ ከሁለትና ሶስተኛው ውስጥ መቀመጥ የሚችል ነው። አሁንም ለ21 ዓመት ደግሞ ከ21 ዓመት በታች ላለው ቡድን በ16 ዓመቱ እየተጫወተ የሚገኝ ነው። ሌላ ሁለት ተጫዋቾችን ልጨምርላችሁ እንግዲህ በጣም የሚገርሙት የሆኑትን ማለት ነው። አንደኛው እንግዲህ ፍሬዲ በርናል ነው። ፍሬዲ በርናል ውድ አድማጮቻችን የሚገርም ግብ ጠባቂ ነው። ከ18 ዓመት በታች ቡድን ውስጥ የግብ ጠባቂ ሆኖ እያገለገለ ይገኛል። ዘመናዊ ግብ ጠባቂ ነው። በእግሩም እንዲሁም በእጁም ጥሩ የሚባል ነው። በ academically ቸልሲ ቡድን ውስጥ የተለየ ሚና ይኖረዋል ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። ኳስ በማሰራጨቱ ረገድ በጣም ጥሩ የሚባል ተጫዋች ነው። ማይክ ፔንደርስን የምታስታውሱት ናችሁ ብዙዎቻችሁ። የቸልሲ አሁን በስትራስቡርግ እየተጫወተ የሚገኘው ግብ ጠባቂ ነው። ጥሩ performance ያለው ግብ ጠባቂ ነው። ስለዚህ ከማይክ ፔንደርስ ጋር ሌላኛው መፎካከር የሚችል ነው። ይህ ተጫዋች ምን ለየት ያደርገዋል ካላችሁ አርሰናል 1 ሚሊዮን ፓውንድ ይዞ ይህንን ተጫዋች ለማስፈረም ሙከራ አድርጓል። ቸልሲዎች አንለቀውም ብለው አስቀርተዋል። ስለዚህ ትንሽ በዚህ ተጫዋች ጉዳይ ላይ ቸልሲዎች ጠንካራ የሆነ ድርድር እንዳደረጉ የሚታይ ነው የሚመስለው። ጥሩ performance ኦቹ እንዳሉ ሆነው ክህሎቶቹም የሚደነቁ ሆነው መነሳት የሚጠበቅባቸው ይመስለኛል። ምን ጥሩ ክህሎቶችም አሉት ካላችሁ እንግዲህ ከ16 ዓመት በታች ቡድን ውስጥ ዋናው ግብ ጠባቂ ነው። ከ18 ዓመት በታች አሁን ደግሞ የ21 ዓመት በታች ታዳጊ ቡድኑ ግብ ጠባቂ ሆኖ የሚመራ ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ የመጨረሻው አምስተኛው ተጫዋች የሚሆነው አድማጮቻችን ለንደን ኤማናሎ ነው። ለንደን ኤማናሎ እንግዲህ በጣም የሚገርም ተጫዋች ነው። ውድ አድማጮቻችን የቼልሲ የ technical ዳይሬክተሩ ልጅ ነው። የባለፈው ጊዜ ማለት ነው። የሚካኤል ኦመናሎ ልጅ ነው። በጣም የተለየ ነው። በግራ መሀል ተከላካይ የሚሆኑ የቼልሲ ተከላካይ መስመር ውስጥ ታስቡ ጥሩ ክህሎት ያላቸው ተጫዋቾች እንዳሉ ሆነው በታዳጊ እድሜያቸው እያገዙ ያሉ ደግሞ አሉ። ስለዚህ ከነዚያ ተጫዋቾች ውስጥ አንዱ ነው። ጥሩ የ possession እንዲሁም ደግሞ ኳስን ከኋላ ሲመሰረት ሌላ አባባል አያስፈልገውም። እንዲሁም አንዱ እንደገለጸው ከጆሹዋ አችፖንግ በቀኝ የሚሰለፍ ከሆነ ለንደን ኢማናሎ በግራ መስመር ላይ መሰለፍ የሚችል ነው። በተለይ ደግሞ የኮልዊልን መጎዳት ተከትሎ እድልን ለማግኘት የሚችል ከሆነ ተጫዋች በጣም የተለየ ክህሎቱን ማሳየት የሚችል ነው የሚሆነው። Inverted winger መሆን ይችላል፣ ማጥቃት ይችላል። የአካል ብቃቱ በጣም ለእንግሊዝ ፕሪሚየር ሊግ ዝግጁ ይመስላል። ስለዚህ ይህ ተጫዋችም እድል ሊሰጠው የሚጠበቅ ነው የሚሆነው። በአጠቃላይ እንግዲህ ለንደን ኢማናሎ፣ ከዛ ውጭ ፍሬዲ በርናል፣ ሪያል ኮሙቫ እንዲሁም ማኪን የሚባለው ማለት ነው፣ ሼማ ማሁካ እንዲሁም ደግሞ ሬጂ ዌልሽ አምስቱ የቼልሲ ቀጣዩ የውድድር ዓመታቶች የሚጠበቁ ተጫዋቾች ናቸው። እናንተ በአጠቃላይ ውድ አድማጮቻችን የትኛው የተሻለ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ።